ያው እንግዲህ ምናልባት እኔ እድሉ የተሰጠኝ ያው ከማዕከላዊ ወይም ደግሞ ከነበረው ትግል ውስጥ ያጋጠመን ነው ግለጽ የተባልኩት ማለት ለእኔ ያው ያጋጠመኝ ሳይሆን ያው የደረሰብኝ ነው። ያ ምንድን ነው? ያው ማዕከላዊ ማለት በጣም ከባድ ነው። ስለ ማዕከላዊ ብዙ ማውራት አልፈልግም፣ ግን ያው ስቃዮች አሉና ስቃዮቹ በጣም በረቱ እና ስቃዩ በረታው ምንድን ነው? ያው አሸባሪ ናችሁ፣ አሸባሪ ነን በል፣ ምን እንደምታሸብሩት የሚል ነበር ዋና ነጥባቸው። እና ያ ነገር በቃ አልቻልኩም። ረጅም ሰዓት አሰቃየኝ። ወደ 10 ምናምን ሰዓት ቆምኩ። እጄ በካቴና ታስሯል፣ ወደ ኋላ ማለት ነው። እንዳልደገፍ ሁሉ ከግድግዳ እንዳልጠጋ አድርጎኛል። እና ከግድግዳና ከኔ መሀል እንዲተወሰነ ርቀት አለ። ግድግዳው እንደዚህ ነው የማየው እና ወደ ግድግዳ ላይ ደግሞ ተከልክያለሁ። በቃ አይን ደግሞ ያዞራል እና በቃ አልቻልኩም። መጨረሻ ላይ ያው ምርመራው ምንድነው? አሸባሪ ነህ አይደለህም ነው። ስለዚህ በቃ ምንድን ነው የመጣ አሁን ያለኝ እድል ምንድን ነው? እሱ የሚፈልገው መናገር ብቻ ነው። አዎ አሸባሪ ነኝ አልኩት። ምንድን ነው የምታደርገው አለኝ። ቦምብ ነው ማፈነዳው አልኩት። የት አለኝ። ህዝብ ላይ አልኩት። አለኝ። በጣም ደስ አለው። ካሚል ሰጠ አቡበከር የሚሰጠ ቦምቡን አለኝ። አረ የራሴ ነው አልኩት። እና በጣም ደስ አላቸው። በቃ እንትን አሉ። እና እኔ አሁን እንድቀመጥ ነው የፈለግኩት። ወገቤ በጣም እየተንቀጠቀጠ ነው። እና አሁን ያን ስለው በጣም ደስ አለው። ቁጭ በል አለኝ አለው። አለቃውን ጠራው። ከዛ አለቃው ከተማ ነው የሚባለው፣ የሚመረምረኝ ደህንነት ነው። ከዛ ከተማ የሚባለው መርማሪ ጠራው። በቃ ይኸው አሊ ተናግሯል ሁሉ ነገር ምናምን አለው። ደስ አላቸው። በቃ ቁጭ በል አለኝ። ቁጭ አልኩኝ፣ አረፍኩ። በቃ የመጨረሻ ማለት ነው። ቦምቡን እንደመወረወር አውቄ በቃ ነገ ያለውን ሁሉ ነገር ትናገራለህ አለኝ። አሁን እናገራለሁ አልኩት። በቃ ሂድ አለኝ። ከተማ ሄድኩኝ ወደ ቤት ከድጎ በማግስቱ ጠራኝ። አሁን ተሽሎኛል፣ ወገቤ ምናምን አንገቴ ተሽሎኛል። በማግስቱ ስመጣ ጠራኝና በቃ የትናንትናው ንገረኝ አለኝ። ትናንት የተናገርኩት ስለ እንትኑ ቦምቡ ምናምን ሲለኝ እኔ ምንም አውቀው ቦምብ የለም ስላመመኝ ስለደከመኝ ሲለኝ በቃ ያኔ ጆሮዬን በሁለት እጁ ዷ ሲያደርገኝ ይሄን ጆሮዬ ማለት ነው በቃ ው አለብኝ። በቃ ከዛ በኋላ ግን አላመንኩም ማለት በቃ ትንሽ survive ስላደረኩኝ በቃ ምቱም ለመድኩት፣ በዛው ቀጠለ። ያው ግን ያው ቦምቡም አልወረወርኩም። ያው ጭንቅ ሰዓት ላይ ፈንጂ ወርዋሪ ቁኝ ያልኩት የተቀመጥኩት፣ ግን ያው አንድ ቀን ረፍት አግኝቼበታለሁ። ለዛን ቀን እጅ አፍጥሬ ያለው።
ብስሚላ፣ እንግዲህ እኔ ብዙ ገጠመኝ ነው ያለኝ። ከነዛ ውስጥ ማዕከላዊ ላይ የገጠመኝን ባወራ ይሻላል ብዬ አስቤ ነው። ምንድነው፣ እኛ ስንታሰር አምስት ሰዎች አንድ ክፍል ነበርን። ሼህ አብዱራህማን ጺማቸው ትንሽ ማበጠሪያ ፈለጉ እና ወንድ ጋር ማበጠሪያ አይገባም። ስለዚህ ሁሌ ቁጭ ብለው ይሄ ማበጠሪያ ምን ይሻላል ይላሉ። ከዛ እኔ ፊት ለፊት ላይ ሴቶች ታስሯል እና በምልክት ማበጠሪያ ያላችሁ ወይ እላችኋለሁ። አለን ምናምን አለችና አንድ እህታችን አሳየችን። ከዛ